መቻል አለብህ። ደግሞ ይቅር ባይ ልብ ጥሩ ነው። ይቅር በላት ብዬ ነው የለመንኩት። አንድ የምዕራባውያን ታሪክ ነበር ለውጥ መጽሐፍ ላይ ይቅር ባይ ልብ የሚል፣ እሱን ጋብዣቸዋለሁ። መጽሐፍ አንባቢዎች። ምን አደረገ? ቀጥታ ኢትዮጵያ እንድትገባ አደረገ። በክብር በደረጃ ልጇ በቆመበት ኒካሁን አድርጎ ሚስትየም ወደ ቤት ወሰደ። ልጅቱ ምንም ችግር የለባትም፣ ወዷታል። እቤቱ ካስገባት ራሱ ከመረጣቸው ሴቶች በላይ ፍቅር ይዞታል። ግን ያቺ ልጅ የምትለው ነገር ቅስሙን ሰብሮበት ነበር። አልሐምዱሊላህ ጥሩ ህይወት ጀምረዋል። እንዲሁም ልጅ መጥቷል። ኧረ አሁንማ ተጸንሷልም። አላህ ሀቅ ተናግረሽ ነዋ ልጁ እንዳታጭ ማድረግ ያለብሽ። አሁንም እኮ በስተመጨረሻ አጣሹ። ምንድን ነው እኔ ያደረግኩት? ልጁን መለመን፣ እባክህን አንተን እንዳታጣህ ብላ ነው፣ ስለወደደች ነው፣ አኽላቅህ ስለአጀባት፣ እውነተኛ ሰው ነህ፣ ለአላህ ብለህ ሄደህ ሁሉን ነገር አስተካክለህ ይችን ልጅ በጉጉት እየጠበክ ነው። እንደው ለፈጠረህ አምላክ አላህ ብለህ ይችን ልጅ እንዳትተዋት አግባት። እንደውም አንተ ልጅ ያላቸውን ሰዎች ለሚጠሉ ወንዶች ምሳሌ መሆን መቻል አለብህ። ደግሞ ይቅር ባይ ልብ ጥሩ ነው፣ ይቅር በላት ብዬ ነው የለመንኩት። አንድ የምዕራባውያን ታሪክ ነበር ለውጥ መጽሐፍ ላይ ይቅር ባይ ልብ የሚል፣ እሱን ጋብዣቸዋለሁ። መጽሐፍ አንባቢዎች። ያ ልጅ ማሻአላህ ተባረከ ረህማን አላሳፈረኝም። አላህ ጀዛውን ይክፈለውና ምን አደረገ? ቀጥታ ኢትዮጵያ እንድትገባ አደረገ። በክብር በደረጃ ልጇ በቆመበት ኒካሁን አድርጎ ሚስትየም ወደ ቤት ወሰደ። ልጅቱ ምንም ችግር የለባትም፣ ወዷታል። እቤቱ ካስገባት ራሱ ከመረጣቸው ሴቶች በላይ ፍቅር ይዞታል። ግን ያቺ ልጅ የምትለው ነገር ቅስሙን ሰብሮበት ነበር። አልሐምዱሊላህ ጥሩ ህይወት ጀምረዋል። እንዲሁም ልጅ መጥቷል። ኧረ አሁንማ ተጸንሷልም። አላህ ረበል ዓለሚን ይባርክላቸውና እንዲህ አይነት ነገር ውሸት ያለበት ህይወት ሲያጋጥም ደግሞ የማይሳሳት ሰው የለም። ይቅር ባይ ልብ ሊኖረን ይገባል። እኔ አንተን እንዳላጣህ ብዬ ከዋሸሁህ እውነቱን ካላወጣሁኝ ያንን ይቅር ልትለኝ ይገባል። እኔ ሐቁን ላውጣ ይገባል። አንድ ሰው አንድ ነገር ተሳሳተ፣ እዛ ነገር ላይ ብቻ እያጠነጠንን ህይወታችንን ማጣት የለብንም። በትንሽ ነገር ብዙ ትልቅ ነገሮችን ማበላሸት የለብንም። ማንም ይዋሻል፣ ሴትም ይዋሻል፣ ወንድም ይዋሻል። ማን ነው ሴትን ብቻ ውሸታም ያደረጋት? ማን ነው ትዳር ማቲ ሴትን ብቻ ያደረጋት? የወንድ ሌባ የለም፣ የወንድ አጭበርባሪ የለም። አስሯንም በዚህም በዚህም እወድሻለሁ የሚል እሺ፣ የሴት አጭበርባሪ የለችም። እዚህ ጋር ታወራለች፣ እዛ ጋር ታወራለች፣ እዛ ጋር ታወራለች። ነገር ግን ከአንዱ የሚጨበጥ የሌላት እንደነዚህ አይነት ሰዎችን ማውገዝ፣ መሳደብ፣ መዝለፍ ሳይሆን በፍቅር ጥሩ ትምህርት ይዞ መጥቶ መስበክ፣ ማስተማር፣ እንዲመለሱ ማድረግ፣ ካሉበት ሀያት እንዲወጡ መገሰጽ፣ ደስ በሚል አንደበት፣ ደስ በሚል ምክር፣ ደስ በሚል እህትነት፣ ደስ በሚል በወንድማዊ ቃል አትደብቁ። በዚህ ምድር ላይ ዝች ዱንያ ላይ ከሰማይ የወረደ ይሄ የምድር ፀሐይ ያየው ከማንም ሰው ተደብቆ ሊቀር አይችልም። ፀሐይ ያየው የትም ድባቅ ቢገባ መውጣቱ አይቀርም። የትም ድባቅ ቢገባ ቢሻሽ ለእናትሽ ደብቀሽ አውሪ፣ እናትሽ የልብ ጓደኛ አላት። ቢሻሽ ለልብ ጓደኛሽ አውሪ፣ ጓደኛሽ የልብ ጓደኛ አላት። ቢሻሽ ለፈለግሽ ወስደሽ አውሪ፣ ያችም የፈለገችው ሰው አላት። ወላ ወንዶች ወላ ሴቶች እስቡበት። በመጀመሪያ ደረጃ የአንቺ ሆድ ያልቋጠረውን እኔ ልቋጥርልሽ አልችልም። ሚስጥር አውጥቱ፣ ሚስጥር ሄዳችሁ ተናግራችሁ ሚስጥር በሚያወጡ ሰዎች የምትቀየሙ ሰዎች ምንም እንዳይመስላችሁ። አንቺ ራስሽ ያልያሽውን የአንቺ ሆድ መሸከም ያቃተውን የማን ሆድ እንዲሸከሙልሽ ትፈልጊያለሽ? አሁን እሷ ጓደኛዋ ናት ያዋረደቻት። አንደኛዋ ምን አለች? አዲስ አበባ ላይ፣ አሁን አዲስ አበባ ነው የምትገኘው፣ ወደ ቡራዩ ነው አካባቢ ነው ያለችው አስኮና ምን አለች? ባሌ በጣም ወደዋለሁ፣ ብዙ ችግርን አስወጥቶ ከብዙ መከራ ከሰው ቤት ሰራተኝነት ያገባኝ ባሌ ነው። እንግዲህ ያው ባሌ ነው የምትለው የእኛ እምነት ተከታይ አይደለችም። እና አብረው ኖረዋል። በሱ ስር ሆና ዱባይ ሄደች።
አሁን ዱባይ ላይ ትገኛለች እህታችን። ይሄ ልጅ እንደሚንከባከባት ከስር መሰረቱ ለጓደኛዋ ታወራታለች። ይችን ጓደኛዋን ያገኘቻት ዱባይ ላይ ነው። ምን ሆነ? ሲያወሩ እንደሚያዝንላት ስታይ ቀስ ብላ ጓደኛዋ ረምዙን ፈታ ስትጥል ስልኩን ወስዳ ማውራት ጀመረች። ከዛን የዋሃው ምን ታደርጋለች? የኔ ውድ ባለቤት ሚስኪን ነው፣ ኢትዮጵያ ልሄድ ነው ስትላት ባለቤት ይቀበልሻል ነይ ቶሎ ትላታለች። አጅሬ ነሽ የኔ ሚስኪና ብድግ ትልና ደውላ ውድ ባለቤቴ፣ እነሱ እኮ ያወራሉ፣ እንደዚህ እንደዚህ ልትመጣ ነው እንደው ቢላሂ ያኔ ተቀበላት፣ በጣም ወዳታለሁ፣ የስራ ባልደረባዬ ናት፣ የስደት ጓደኛዬ ናት። እሷ እኮ አዝና ነው ሚስኪን፣ የተሰራላትን ሴራ አታውቅም። ጓደኛዋን ከዝረት ስጦታ ሁሉ አድርጋ ሂጂ ልትመለስ ነው እንዴ? ቤቷ ጥልቅ ብላ ህይወቷን አሟሙቃ የልጇን ፎቶ ላከችላታ። እኛ እኮ ያለንበት ሀያት ይሄ ነው ያ ጀማዓ። ይሄ ህይወት እኮ ነው እኛ ያለ ነው። ከአንቺ እኔ መንጥቄ መብላት ነው የምፈልገው። አንቺ ጋር እያለ አንቺ ጋር እያወራ እኔ ጋር ይመጣና እኔ ሲመጣ እኔ ለጥፋለሁ። ከዛም በኋላ እኔ ብልጥ ከሆንኩኝ አሀ የሚያወራትን የሚናገራትን ነገራቶች ሁሉ point ይዝበታለሁ፣ አጠናዋለሁ። መጀመሪያ አንቺን ቀርቶ ወደ እኔ ለምን መጣ? ምን አይነት ሰው ነው? ከዛስ እኔ ትናንት ከአንቺ ላይ የገለበጥኩት ነገ ጧት ከኔ አንዷ መታ ትገለብጠዋለች። ይሄ አይቀሬ ነው። አራት ነጥብ። ከጂን ከጂክ ዳው ነው የሚባለው አይደለ? ትከጃለሽ፣ ትከጃለሽ። ሱብሓነላህ ወላ ኢላሃ ኢለላህ ወላሁ አክበር። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም። አላሁ ረበል ዓለሚን ከእንደነዚህ አይነት መጥፎ ስራዎች ይጠብቀን በረሕመቱ። ወንድሞቼንም አላህ መልካም መልከ መልካም ሷልህ ባሎች አላህ ያድርጋችሁ፣ ሐቀኞች አላህ ያድርጋችሁ፣ ሴቶችም ያድርጋችሁ፣ መልካም ሴት አላህ ያድርጋችሁ። በእናንተ ምክንያት ሌላ ሴቶች የማይሰደቡበትን idea ያችሁን አምጡ እባካችሁን። ወለጋ ላይ ሁሉ ህዝብ እያለቀሰ በሀዘን ላይ ወድቆ እዚህ ሙዚቃ ከፍታችሁ የሀገር ባህል ዘፈን የምትዘፍኑ እህቶች ይተቁላህ። ሙስሊም ነሽ፣ አላህን ፍሪ። ነገ ጧት አላህ ፊት ትቀርቢያለሽ፣ ትጠየቂያለሽ። ሙስሊም ወንድ ነህ፣ ነገ ጧት አላህ ፊት ትቀርባለህ፣ ትጠየቃለህ። አላህን ሁላችንም ልንፈራ ይገባናል። ረበል ዓለሚንም እሱን ከፈሩት ያድርገን። ረህመቱና እዝነቱ መግፊራው አይለየን። አላሁመ ህዲና፣ አላሁመ ህዲና ያ ረበል ዓለሚን። ኢንሻአላህ ከዚህ በላይ የምላችሁ ነገር የለኝም። እንግዲህ አንዳንድ ሰው 3 3 ደቂቃ አለው። ስለ ኦንላይን የነበረውን ፕሮግራም ዛሬ በእኔ ቤት፣ በእኔ ቦታ፣ በእኔ ሀሳብ፣ እንደኔ አመለካከት በዚህ ላይ ጨርሸዋለሁኝ። እንግዲህ በርቀት ፍቅር ነው። ከዚህ በኋላ የሚቀጥለው እንገናኛለን። ኸይሪያ ሚዲያን subscribe ያላደረጋችሁ subscribe አድርጉኝ። ያው ሁለት ቀረው አንድ አመት ሊሞላው፣ ነገር ግን 200 ሰዓትን ብቻ ስለቆጠረ ኢንሻአላህ ወቢላሂ ተውፊቅ በሰማን ተጠቃሚ አላህ ያድርገን። ከተሳዳቢዎችም አላህ ነጃ ይበለን። ተሳዳቢዎችን ደግሞ ረበል ዓለሚን ሂዳያ አላህ ይስጥልን። እሱም ማለት እንወዳለሁኝ። ኢንሻአላህ ቢኢዝኒላሂል ከሪም እንግዲህ በሰማን ብዙዎቻችን ወደ ራሳችን እንደተመለስን ተስፋ አደርጋለሁኝ። ምናልባትም እስካሁን በተናገርኩት ባስተላለፍኩት ፕሮግራም ቅር ያላችሁና በቃ ያኒ ይሄ ነገርሽ ላ የምትሉ ካላችሁ መስማት እችላለሁ። እንደውም ምክር ከሆነ ደግሞ ምክርን አስመልክቶ የምትለግሱን ካላችሁ የማዳምጥ ይሆናል።